ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት አባላት በሰጡት ማብራሪያ ካነሷቸው ጉዳዮች መካከል የወጪ ንግድ አፈጻጸም አንዱ ነው። የወጪ ንግድ ዘርፉ ለ7 ዓመታት እድገት አለማሳየቱንም ገልጸዋል። ከሀገራዊ ለውጡ በኋላ በተሰሩ የሪፎርም ስራዎች እድገት መመዝገቡን ተናግረዋል።
የዛሬ 10፣ 12፣ 13 ዓመት ገደማ የኢትዮጵያ ካቢኔ፣ maybe 15 ዓመት፣ exact ጊዜውን ባላስታውሰው፣ የኢትዮጵያ ካቢኔ የኢትዮጵያ ኤክስፖርት 1 ቢሊየን ገባ ብሎ ተሰብስቦ ሻምፓኝ ከፍቷል። አጠቃላይ ነው ማውራችሁ። ዛሬ የኢትዮጵያ ቡና ቢሊየን ዶላር ገብቷል። ታስታውሳላችሁ፣ ኤክስፖርታችን ለ7 ዓመታት decreasing rate ነበር፣ አያድግም፣ አድጎ አያውቅም። ባለፈው ዓመትና ዘንድሮ ነው ሪፎርም ብለን devaluate አድርገን በሰራነው የሪፎርም ስራ በ2 ዓመት ውስጥ ተጨማሪ 1 ቢሊየን ጨምረን ሶስት የማይሞላውን አራት ያስገባነው። One third ከነበረው ኤክስፖርት የጨመረው በ2 ዓመት ነው።
ኢንዱስትሪውን በሚመለከትም ከለውጡ በፊት የነበሩትን ሶስት የኢንዱስትሪ ፓርኮች አሁን ላይ ወደ 12 መድረሳቸውንም አንስተዋል። ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት በተሰሩ ስራዎች የተለያዩ ውጤቶች መመዝገባቸውንም ጠቅላይ ሚኒስትር አብይ አህመድ ገልጸዋል።
ኢትዮጵያ ታምርት የሚባል በጣም ጥሩ ጅማሮ የኢንዱስትሪ ሚኒስቴር ጀምሯል። ዋና ዓላማው አጠቃላይ ያሉ ኢንዱስትሪዎች ቢያንስ 50% ማምረት እንዲችሉ ነው። ይሄ ጅማሮ ጥሩ ውጤት እያመጣ ነው፣ ይጠናከራል። ግን ይሄ ብቻ አይደለም። ከሪፎርም በፊት ኢትዮጵያ ሶስት industrial park ነበራት፣ ሐዋሳ፣ ኮምቦልቻና መቀሌ። ከሪፎርም በኋላ 12 ገንብታለች። ሶስት agro ና ዘጠኝ industrial park። ኢንዱስትሪ ላይ የ energy፣ የፋይናንስ፣ ሎጂስቲክስ እና ቢሮክራሲ ችግር ቢፈታ እና ከ50 በላይ percent በላይ ቢያድግ ምርታችን በእርግጠኝነት በከፍተኛ ደረጃ ለውጥ ያመጣል። አጎዋም ተዘግቶ ጫናም እያለ እኮ የኤክስፖርት ምርታችን ኢንዱስትሪ አድጓል እንጂ አልቀነሰም። ግን እሱ ብቻ አይደለም። Import substitution ላይ በጣም ከፍተኛ ስራ ተሰርቷል። በጣም ከፍተኛ coal፣ ገብስ፣ ልብስ፣ ጫማ፣ ዩኒፎርም በጣም በርካታ ነገር ሀገር ውስጥ እያመረትን ነው። ድሮ billions የምናወጣባቸው ማለት ነው።
ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ከሐምሌ ወር ጀምሮ ተግባራዊ የሚደረገው የታለመ ነዳጅ ድጎማና ዋጋ ማሻሻያ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍል ተጠቃሚ እንደሚያደርግም ተናግረዋል።
ከሪፎርም በፊት ኢትዮጵያ ውስጥ ያለው መኪና plus or minus 700,000 ገደማ ነበር። አሁን አሮጌም ቀርቶ ከ1.3 ሚሊዮን በላይ አድጓል። Double አድጓል። በሪፎርሙ በውሃ አይደለም አብዛኛው የሚሄደው፣ በነዳጅ ነው። ይሄን በአዲሱ ሪፎርም ከሚቀጥለው ሐምሌ ወር ጀምሮ ነዳጅ መንግስት የሚደጉመው ለ public transport ብቻ ያልነውን እንጀምራለን። መንግስት ይከፍላል፣ ሀብታም ይከፍላል፣ ሚችል ይከፍላል። እኛ የምንደጉመው በትራንስፖርት የሚሄደውን ዝቅተኛ ገቢ ያለውን ህብረተሰብ ብቻ ይሆናል። እሱ ድጎማን አያስቀርም። ያልተገባ ድጎማን ግን ስለሚቀንስ ያንን ሀብት ሌላ ቦታ ለማዋል እድል እናገኛለን።
ሀገር በጦርነትና በኮሮና ውስጥ በነበረበት ጊዜ በተወሰዱ የሪፎርም ስራዎች ኢኮኖሚው ላይ አመርቂ ውጤት መመዝገቡን ጠቅላይ ሚኒስትር አብይ አህመድ አንስተዋል።